ሰላም ቤተሰብ፣ እንዴት ናችሁ? ያው ከብዙ መጥፋት በኋላ ዛሬ መጥቻለሁ እና ዛሬም የመጣሁበት ምክንያት ደግሞ ፍትህ እንድትሰጡኝ ነው። ምንም ምንም።
ሰላም ሰላም፣ የአስኒ የቃቃዋ ቻናል ተከታዮች፣ በያላችሁበት የፈጣሪ ሰላም ይድረሳችሁ እያልኩኝ እንግዲህ ዛሬ ይዤላችሁ የመጣሁት ስለ ፍቅር ነው ማለት ነው። ትላንትና በለቀቀችው ቪዲዮ ላይ አስተያየት ለመስጠት ነው። ምንድን ነው እሱ ካላችሁኝ የፍቅር ውሸት፣ የፍቅር ብቻ አይደለም፣ የተንቢ ፉፉ የሶስቱ ድራማ ማለት ነው። ከዚህ ሁሉ ማለት ነው ውሸት ህዝቡን ደካማ ጎን ስለምታውቁ፣ በተለይ መዳብ ቅመሞች የዋሆች እንደሆነን ስለምታውቁ እኛ ላይ እየተጫወታችሁ እንደሆነ ነው የተሰማኝ። ምክንያቱም ይህ ታስቦ ተቀምሞ ተከሽኖ የመጣ idea ነው ተመልካቾቼ ማለት ነው። ያስኔ ቃቀዋ ማን ነው የጠነሰሰችው? ፍቅር ቻናሏ ለመሽጠት ፈለገች። እንደነ ጽጌ እንደነ ዳኒ ሮያል ማለት ነው። የሆነ ጊዜ ዳኒና ጽጌ ሮያል ሽጠውት ግን ቻናሌ ተሰረቀ። እንደዚሁም ደግሞ ገነት ንጋቱ ታስታውሳላችሁ። አርቲስት ገነት ንጋቱ የዛሬ 4 ወር ነው 5 ወር አካባቢ ሚዲያውን በአንድ እግር አቁማው ነበረ። ቻናሌ ተሰረቀ፣ ቻናሌ account ተዘረፍኩ እያለች እየዬ እያለች መጨረሻ ላይ ምን ሆነ? ገነት ንጋቱ ቻናሏ ሽጠዋለች የሚባል መረጃ ደረሰን ማለት ነው። እንደዚሁም ደግሞ እነ ዳኒ ሮያል እንደዚሁ ቻናላቸው ሸጡ። ዛሬ ደግሞ ፍቅር የፉፉ ፍቅረኛ ማለት ነው እና ቻናሏን ሽጣው በአዲስ ቻናል መጥታለች። ደስ ይላል። ግን ይህን ያህል ውሸት፣ ጥቁር መልበስ፣ ኮፍያ ማለትም በክርስቲያን ማለት ነው ጥቁር የሚለበሰው ለእንደዚህ ለጨዋታ ለድራማ አይደለም። By the way በጣም ልባችሁ ሲነካ፣ ቤተሰባችሁ ሲሞት፣ በቃ ውስጣችሁ ሀዘን ቆስሎ ቆስሎ በልብሳችሁ እንዲያንጸባርቅ፣ በቃ ጥቁር ደስተኛ አይደለሁም ሀዘን ላይ ስትሆኑ ነው ጥቁር የሚለበሰው እንጂ ለ YouTube channel ተብሎ ጥቁር አይለበስም። ከላይ እስከታች ጥቁር ኮፍያ አድርጋ ምናምን ነገር acting ምነው script አንብባ ምን መናገር እንዳለባት አጥንታ ከርማ ዛሬ ደግሞ ጥቁር ለብሳ መጣች። ይሄ ድራማ ነው፣ fake ነው። የመዳብ ቅመሞች አትሸወዱ፣ እንቅልፋችሁን በሰላም ተኙ። ስንት የሚያሳስበን ነገር አለ። ስለ እናንተ ደግሞ እናስብ እንዴ። በቃ ቻናል ሽጬዋለሁ፣ በአዲስ ቻናል መጥቻለሁ፣ አለቀ። የሁሉም ድራማ ውስጥ ከመግባት ለምለም ሚዲያውን ይህን ያህል ቀውጢ ከማድረግሽ እኔ እንጃ በመዳብ ቅመሞች ላይ እየተጫወታችሁ እንደሆነ ነው የሚሰማኝ እኔ እና ሁሉም ነገር fake ነው። የመዳብ ቅመሞች ደግሞ የእውነት ነው የሚመስላቸው። የእውነት ፍቅር እንደተጎዳች፣ ቻናሏ እንደተወሰደ ፉፉ እኔ ስለ ልጃቸው ምንም ማውራት አልፈልግም። ምክንያቱም የሆነ ቀን እውነቱ ስለሚወጣ ማለት ነው። ስለ ልጅ አላቸው ተብሎ የመጡበት idea እኔ እውነት ነው ውሸት ነው ፉፉና ፍቅር ተጣሉ የሚለው ነገር በጭራሽ ማመን አልፈልግምም ማውራትም አልፈልግም። ግን አዲስ ቻናል ከፍታለች። ያንን channel subscribe ያው ግዴታችን ስለሆነ ማለት ነው። ኢትዮጵያዊ አይደለን፣ መተባበር ግዴታ ስለሆነብን። ስለዚህ ይሄ ሁሉም ድራማ ምን አስፈልገ? በቀጥታ አዲስ ቻናል ከፍቶ መምጣት ብቻ እኮ ነው። በቃ ቻናሌ ሽጬዋለሁ፣ ቸግሮኛል፣ ወይ መኪና ልገዛ ነው ወይ ቤት ልገዛ ነው። ምክንያቱም አንድ ቻናል በአሁኑ ሰዓት ትንሿ 7,000 5,000 subscribe ያለው ቻናል ራሱ ወደ 20,000 ብር እየተሸጠ ነው። ስለዚህ የእነሱን አሰባችሁት በዛ መምታት ነው እና ስለዚህ ቻናል በጣም እየተሸጠ ነው። ባለፈ እንደዚሁ ማናት እፉዬ እንደዚሁ ቻናል ሸጣ ቻናል የተወሰደ ምናምን ብላ ጓደኞቿን እየወቀሰች ነበረ። የተንቢ መልስ ሰጥታታለች ለዛ ላነሳችሁ ጥያቄ። ስለዚህ ይህን ያህል አትረበሹ የመዳብ ቅመሞች። እኔ ለእናንተ ነው ማዝነው። ምክንያቱም በድራማ ራሳችሁን ማሳመም፣ ያለ እንቅልፍ መተኛት፣ ራሳችሁን መጣል even እኔ የሁሉም የ YouTube channel ቪዲዮ እያያችሁ በምን ሰዓታችሁ ነው ሻወር የምትወስዱት? በምን ሰዓታችሁ ነው የምትበሉት? በምን ሰዓታችሁ ነው የመዳብ ስራ የምትሰሩት? ስራ እኮ ካላከበራችሁት አያከብራችሁም። ይህናል ማለትም ቲክቶክ ላይ 24 ሰዓት live እየተቀመጣችሁ 20ና 15 ደቂቃ ቁጭ ብላችሁ የነ ፉፉ፣ የነ ዳኒ፣ የነ ምንድን ነው፣ የነ ፍቅር፣ የነ ሩታ፣ የነ ሀይሜ ቻናል ቁጭ ብላችሁ እያያችሁ ለራሳችሁ እንኳን አንድ ቻናል፣ አሁን comment የምጽፉ ልጆች ገብቼ ሳያችሁ ምንም አይነት ቪዲዮ የላችሁም፣ በስማችሁ ቻናል የላችሁም። በቃ ማለትም በምን ሰዓት ነው እንጀራችሁ? መዳም ሳሰሩ ነው የምትከፍላችሁ? ይሄም እኮ ኃጢአት ነው፣ ሀራም ነው። ምክንያቱም ሴትዮ ትሰራላችሁ ብላ ከኢትዮጵያ ቪዛና ትኬት ቆርጣ አምጥታችሁ እናንተ 24 ሰዓት ስለ ፍቅር፣ ስለነ ተንቢ፣ ስለነ ማነው ሩታ በዚህ ገባ በዚህ ወጣ፣ እናንተ ምን አገባችሁ? ምንስ ይመለከታችኋል? አዎ አንቺስ እያላችሁ ነው። እኔ ለስራዬ ብዬ ነው። አንደኛ የመዳብ ስራ ሰራለሁ፣ ሁለተኛ የ YouTube channel ከፍቼ እየሰራው ነው። ቢያንስ እንኳን እኔ እየተጠቀምኩ ነው። እነሱ በሚያመጡት idea ቪዲዮ ቁጭ ብዬ 24 ሰዓት ሊየውም አልየውም ላሳልፈውም አላሳልፈውም እዚህ ጋር ቻናል አለኝ በስሜ ማለት ነው። 24 ሰዓት live ላይ አልቀመጥም በራሴ ሳወራችሁ ማለት ነው። ቲክቶክ ላይ 24 ሰዓት live ላይ ምናምን ስለነሱ መደባደብ እኮ ነው የሚቀራቸው። አንዳንዶቻቸውማ በቃ ይዛዛታሉ። ላግኝሽ ብቻ እንዴት ፉፉን ትሰድቢያለሽ? እንዴት ብሩኬን ትሰድቢያለሽ? እንዴት ሩታን ትሰድቢያለሽ? በቃ ይሆን እንጂ የሆነ family ቤተሰብ እኮ ነው የሚመስሉት። እና የመዳብ ቅመሞች ራሳችሁን ጠብቁ። የእውነት ይሄ ድራማ fake ነው እና ፍቅር የመጣሽበት style ሽ እኔ ተመችቶኛል አለልሽም። ምክንያቱም በጣም የመዳብ ቅመሞች ልባቸውን ሰብረሻል። በጣም አሳዘንሻቸው። ማለትም በጣም ነው የሚወዱሽ። ስለዚህ እውነት መሰላቸው። በጣም የዋህ የመዳብ ቅመሞች አሉ። እኔ comment ላይ የሚያለቅስ አሻንጉሊት comment ይጽፋሉ ማለት ነው። እና ለምለም ተንቢ በቃ ይበቃሻል ካሁን በኋላ። ምክንያቱም የሁሉም ድራማ የተሰራው ፍቅር ቻናል ለመክፈት ለፍቅር ብለሽ ነው። ስለዚህ ቢበቃ ይሻላል። እና ፍቅርም ደግሞ ጥቁር በጥቁር ለብሳ ከፉፉ ተጣለዋለች። እስቲ ከፉፉ እስከ መጨረሻ ቪዲዮ ካልሰሩ የእውነት ፉፉና ፍቅር ተጣልተዋል። ግን የሆነ ለማስታረቅ ታረቅን እንደዚህ ያለን ይቅርታ አልኩለት የሚለው ድራማ ደግሞ መቀጠሉ አይቀርም። የእውነት ከሆነ እግዚአብሔርን ብላ ምላለች። የእውነት ከሆነ ፍቅርና ፉፉ በቅርቡ ቪዲዮ አይሰሩም ማለት ነው። በቅርቡ ቪዲዮ ደግሞ ከሰሩ የውሸት ድራማ ነው ማለት ነው፣ script ነው ማለት ነው። እና የዛን አሁን በፊት የተነሳችው ህፃኗ ራሱ 1 አመት ከ6 ወር ይሆናታል የተባለው no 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 no፣ ትበልጣለች። ትልቅ ልጅ እኮ ናት። የ2 አመት ከምናምን ትሆናለች። እኔ የማን ልጅ ይዘውብን እንደመጡ አላውቅም። ፍቅር ራሱ እርጉዝ ናት የተባለች ጊዜ እኮ ቪዲዮውን እስቲ የዛሬ አመት አካባቢ የሰራችሁ ፍቅር ቻናል ላይ ነው የተለቀቀው እና እስቲ ቪዲዮን እዩት። ሆስፒታል ገብታ checkup ምናምን ስትሰራ የለቀቀችው ቪዲዮ እስቲ እዩት። እውነት እርጉዝ ናት? እርግዝና እንደዚህ ነው? ልጅ እንደዚህ ነው ማለት እርጉዝ ናት እውነት? እስቲ እናንተ ቅርጹን የእርግዝና ሆዷ ጋር አቀማመጥ እስቲ በደንብ እዩ። እርግዝና የምታውቁ እህቶቼ ማለት ነው መቼስ እና እባካችሁ አስተውሉ፣ ቪዲዮ በደንብ እዩ ማለት እፈልጋለሁ። ይሄ ቻናል ከወደዳችሁት share አድርጉልኝ። የመዳብ ቅመምን አበረታቱ፣ comment ስጡ። የእውነት አበረታቱን። ይኸው ዩኒፎርም ለብሼ ነው፣ በሙቀት ነው ለእናንተ መረጃ ለማካበል የመጣሁት። የእውነት ይኸው ዩኒፎርም ለብሼ ሽንት ቤት ውስጥ ሳሎን እንኳን መቅረጽ አልችልም። አስባቸው እንደዚህ መስዋዕት እየከፈልኩ ነው ቪዲዮ የምሰራው። እንደነሱ life ኤን እያሳለፍኩ አይደለም። መናፈሻ ውስጥ፣ ሆቴል ውስጥ፣ ቤት ውስጥ። እኔ ግን አያችሁኝ ምስኪንነቴ። አላሳዝንም? የመዳብ ቅመም አናሳዝንም ወይ? ለምንድን ነው እርስ በርሳችን ማንተባበረው? ለምንድን ነው share ማንደራረገው? ምን ችግር አለው? አትከፍሉበት። ቢያንስ አበረታቱኝ፣ ጎበዝ በሉኝ። የመዳብ ቅመም እርስ በርሳችን እንበረታታ። ቢያንስ እናንተ 1000 subscribe ብታስገቡኝ፣ 1000 ያችሁ subscribe ብታስገቡኝ ለእኔ ጥቅሜ ነው። ለእናንተ ግን ምንም የሚጎልባችሁ ነገር የለም። ስለዚህ እላችኋለሁ። ወይም ቪዲዮ ከወደዳችሁ share ና like፣ comment መጻፋችሁን እንዳትረሱ። ኢትዮጵያን ሀገሬ ሰላም ያርግሽ። ሰላማችሁ ብዝት ይበል። በሰላም ለሀገራችሁ ያብቃችሁ፣ ያብቃን።